ልማት ባንክ በትኩረት ከሚያከናውናቸው ዘርፎች መካከል የአነስተኛና መካከለኛ ኢንተርፕራይዞች financing ዘርፍ አንዱ ነው። ይህም በተለይ በዘርፉ አነስተኛና መካከለኛ ኢንተርፕራይዞችን ባንኩ የተለያዩ ድጋፎችን በማድረግ በየዘርፉ የተሰማሩ ዜጎች ራሳቸውን እንዲለውጡ ከዛም አልፎ ምርትና ምርታማነትን ለማሳደግ እንዲሰሩ ማድረግ ዓላማው ነው።
ዘርፉ ላይ እንግዲህ በአነስተኛ በመካከለኛ ያሉትን በመደገፍ ከፍተኛ የሆነ የስራ እድል መፍጠር የሚችሉበትን፣ ምርትና ምርታማነትን ማሳደግ እንዲችሉ፣ ከውጭ የሚገቡትን ምርቶችንም ጭምር በተኪ ምርቶችን ማምረት የሚችሉበት ሁኔታ፣ ከዛም በተጨማሪ ባለፈ ደግሞ ወደ ውጭም ኤክስፖርት ላይም ጭምር አቅም ፈጥረው መስራት እንዲችሉ በትኩረት የሚሰራበት ዘርፍ ነው።
በባንኩ በፊት የነበሩበት ክፍተቶችን ለማረም አዳዲስ አሰራሮችን በማሻሻል ወደ ስራ በገባባቸው ከባለፉት 5 ዓመታት ወዲህ አነስተኛና መካከለኛ ኢንተርፕራይዞችን ማንቀሳቀስም የባንኩ አንዱ ማሻሻያ አድርጎ እየሰራ ሲሆን፣ ባለፉት ዓመታት በዘርፉ የተለያዩ አካባቢዎች ሰልጣኞችን በመለየት ወደ ስራ ሊያስገቡ የሚችሉ የተለያዩ ስልጠናዎችን ሲሰጥ ቆይቷል።
ካፒታላቸው ከ500 ሺህ እስከ 90 ሚሊዮን ብር ወይም total asset ኣቸው ከ500 ሺህ እስከ 90 ሚሊዮን ብር ያሉ ናቸው። እነዚህ ወደ አምራች ዘርፍ እንዲገቡ ሰፊ ስራ ነው የሰራነው። እንደውም በዚህ ዓመት ትልቁ ስራ የሰራነው እዚህ ላይ ነው የሰራነው። ምንድን ነው ያደረግነው? ስልጠና ሰጥተናል። ስልጠና አራት ዙር ስልጠና ሰጥተናል በሁሉም አካባቢዎች። ስለዚህ በተለይ በንግድ ዘርፉ ላይ የነበሩ ከየዩኒቨርሲቲ ተመርቀው ስራ አጥ የነበሩ ወጣቶች ወይም ደግሞ ገንዘብ ኑሯቸው ምን ላይ ላውል የሚል ሀሳብ ችግር የገጠማቸው ዜጎቻችን ላይ ሰፊ ስራ ነው የሰራነው።
ወጣቶችን እንደዚሁም ኢንተርፕራይዞችን በተሻለ መልኩ ብድር በማቅረብ ብቻ ሳይሆን የቢዝነስ ክህሎት ወይም ደግሞ በፋይናንስ ዘርፍ ያላቸውንም ግንዛቤ፣ በብድር ፖሊሲ፣ በብድር አመላለስ ዙሪያ ያላቸውን ግንዛቤ ከፍ ለማድረግ ትኩረት ተሰጥቶ ሲሰራ ነው የቆየው።
በባንኩ አማካኝነት ለኢንተርፕራይዞች በተሰጡ ስልጠናዎችም ከ130 ሺህ በላይ ኢንተርፕራይዞች ስልጠናውን ተካፍለዋል። ስልጠና መስጠት ብቻ ሳይሆን ለአነስተኛና መካከለኛ ኢንተርፕራይዞች የብድር ስርዓትም ተዘርግቷል። ይህም በሁለት መንገዶች የሚፈጸም የብድር ስርዓት ነው።
አንድ በ project financing፣ ሌላ በ lease financing። Lease project financing ማለት በ25/75 debt equity የሚሰራ ማለት ነው። That means እሱ ደንበኛ 25% minimum ይጠበቅበታል፣ ባንኩ 75% ማለት ነው። Lease financing ማለት የማሽን ኪራይ ማለት ነው። እሱ ደግሞ በ80/20 ማለት ነው። ባንኩ 80% ያዋጣል ወይም የማሽን cost ኡን cover ያደርጋል፣ ደንበኛው 20% ኡን ያዋጣል። 20% ኡ ለስራ ማስኬጃ የሚሆን ማለት ዞሮ የሚለቀቅለት ማለት ነው። ስለዚህ እዚህ ላይ collateral ማንጠይቃቸው። አሁን SME ላይ ብትወስድ ማሽን ገዝተን ነው ከውጭ የምናመጣላቸው። መያዣ አይጠየቁም። በነገራችን DBE በፕሮጀክትም በሊዝም ከሌሎች ባንኮች ለየት የሚያደርገን collateral አንጠይቅም። Collateral የኛ ፕሮጀክታችን ፕሮጀክቱ ነው collateral ኣችን። ሌላ collateral እንዲያመጣ አይጠበቅበትም።
በሀገሪቱ በተለያዩ አካባቢዎች የተለያዩ ወጣቶች እነዚህ ምቹ ሁኔታዎችን በመጠቀም ወደ ስራ እየገቡና ባንኩም አስፈላጊውን ድጋፍ እያደረገ መሆኑም ነው የተነሳው።
በተለያዩ አካባቢዎች እንደ ተፈጥሮአዊ ጸጋቸው ማለት ነው። ለምሳሌ ማዕድን ያለበት አካባቢ የማዕድን ልማት ላይ ፋይናንስ እናደርጋለን። ቱሪዝም ያለበት በቱሪዝም፣ ሌሎች የ manufacturing ም ለምሳሌ የተለያዩ የ manufacturing የ agro processing ማሽኖችን አቅርበናል። ወደ ስራ ገብተው በከፍተኛ ደረጃ የስራ እድል ፈጥረው ምርትንም ወደ ገበያ ያቀረቡ፣ ተኪ ምርቶችን ወደ ገበያ ያቀረቡ ኢንተርፕራይዞቻችን አሉ ማለት ነው። አሁንም ገና ጥያቄያቸው በግዢ ሂደት ላይ ያሉ አሉ። የካፒታል እቃ ያው ፋይናንስ ነው የምናደርገው። ዋናው የአነስተኛ መካከለኛ ኢንተርፕራይዝ የምንለው በካፒታል እቃ ፋይናንስ ወይም በ lease financing ስለሆነ ማለት ነውና ስለዚህ ከዚህ አንጻር ከፍተኛ የሆነ flow ነው፣ ከፍተኛ የሆነ ፍላጎት ነው ያለው ማለት ነው።
እንደ ሀገር ብዙ ቦታ መስራት ማደግ አለብን። ገና ይቀረናል። አሁን እኛ እንደ ልማት ባንክ ብዙ ለውጥ አለን፣ ግን ሀገሪቱ በምትፈልገው ልክ አይደለም። ገና ገና መስራት አለብን ማለት ነው። በሱ ልክ እየሄድን ነው። ስለዚህ SME ባረከ ቁጥር ሁሉም አካባቢ እኩል ያድጋል ማለት ነው። የግድ አዲስ አበባ ድረስ መምጣት አይጠበቅበትም። የግድ ዞን ከተማ ድረስ ወይም ክልል ከተማ ድረስ አይጠበቅም። አካባቢው ድረስ ሂደን ነው የምንሰራው። ይሄን ለማድረግ ምን አድርገናል? ዲስትሪክቶቻችን የባንኩን ዲስትሪክቶች ከ12 ወደ 24 አሳድገናል። በዚህ 5 ዓመት ውስጥ ነው ያሳደግነው። ቅርንጫፎቻችን ከ78 ወደ 101 አሳድገናል። That means እዛው በቅርበት ድረስ ለማስተናገድ ማለት ነው።